ለኤልያስ አብርሃ በመስቀልየ መስቀል አብርሃ በከዋክብት ዐርገ ሰማየ እምኵሉ ሰብእ በኀየ አርአየ መስቀል አብርሃ በከዋክብት ዐርገ ሰማየ። ቀራንዮ መካነ ጎልጎታ እስመ በኀቤኪ ተገብረ ኢየሱስ ክርስቶስ ህየ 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 ንሰግድ ኵልነ። በፈቃዱ። ዐቢይ ስሙ ከመ ንጉሥ ዲበ ሰቀልዎ። ወኪሩቤል ይኬልልዎ መስቀል።
አሰርገወ ደብረ ሰሊሆም፣ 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 ደብረ ሰሊሆም፣ ደብረ ሰሊሆም፣ አሰርገወ። ደብረ ሰሊሆም አሰርገወ፣ አሰርገወ ደብረ ሰሊሆም፣ አሰርገወ። ደብረ ሰሊሆም፣ ደብረ ሰሊሆም፣ አሰርገወ፣ አሰርገወ።
አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ።
እልል ካላችሁ ጨመር አድርጉበት። ይደገም ይደገም። አንድ ቀርቷል። በአባቶቻችን ላይ አድሮ ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለአባቶቻችን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ባርኮና ቀድሶ ይስጥልን። እስኪ ሁላችሁም እጃችሁን በትእምርተ መስቀል አዘጋጁ። መላ ሰውነታችንን እናማትባለን። በስመ አብ፣ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህች ሰዓት ድረስ በሰላም በጤና በሕይወት ጠብቆ ያደረሰን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን የደብራችን ምክትል ሊቀመንበር አቶ ካሱ ኃይሉ፣ የተከበሩ መምህራችን መምህር ሐመልማል ባዬ የደብራችን ዋና ሂሳብ ሹም፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የጸጥታ አካላት፣ እግዚአብሔር በፍቅሩ የጠራችሁ አባቶች አረጋውያን፣ እናቶች አረጋውያን፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም እስከ ሞት ድረስ በወደደን ሥጋውን ቆርሶ ደሙን አፍስሶ ባዳነን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ስለማይነገር ስጦታ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያስብብን በቸርነቱ ጠብቆ እስከዚች ሰዓት ድረስ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። ምን ነው የመጣችሁበትን ዘነጋችሁ? ተሳ ዝም አላችሁ። እንኳን አደረሳችሁ አደረሰን። ይህ ቀን ታላቅ ቀን ነው። ይህ ዕለት ታላቅ ዕለት ነው። እግዚአብሔርን በፍጹም ልብ በፍጹም ሐሳብ ሲያስቡ የነበሩ ሰዎች፣ ይናፍቁት የነበሩ ሰዎች ጊዜው ሲደርስ ሰዓቱ ሲደርስ እግዚአብሔር ፈቅዶላቸው መስቀሉን ፍለጋ ከተነሱ ሰዎች መካከል በይበልጥ ሰው ልቡ ያሰበውን ኩላሊቱ ያጤሰውን እግዚአብሔር ቀድሞ ስለሚያውቅ ምስኪኗ እናታችን እግዚአብሔር የመረጣት እሌኒ ንግሥት ይህንን ቀን መርጣ በዛሬው ዕለት ከትልቅ ሰው ፍሬ አይጠፋምና፣ ከትልቅ ሰው ደግ ነገር አይጠፋምና ከትልቅ ሰው ጋር ተነጋግራ የእግዚአብሔርን መስቀል ክርስቶስ የተሰቀለበትን መስቀል ያገኘ እንዲታገኝ ቦታ ያመለከታት ቦታውን አድሬሱ ያገኘችበት ታላቅ ቀን ነውና ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ። ሰዓታችንን ላለመጨረስ ጊዜያችንን ለመቆጠብ ካለው ሰዓት አልፏል። አጠር ባለ መልኩ በዓሉን በተመለከተ የደብራችን ዋና ሂሳብ ሹም መምህር አመለማል ባየ የዕለቱን ትምህርት ያስተምሩናል። በቀጥታ ወደ እሳቸው ነው የምወስዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመምህራችን በመምህር መንበሩ የተጠራችሁ ሁላችሁም በልዑል አምላካችን በእግዚአብሔር ስም እንደምን ዋላችሁ?
እንደምን ዋላችሁ? አሜን። የቅዱሳን አምላክ ለብርሃነ መስቀሉ ያደረሰን የቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ ስሙ የተመሰገነ ይሁንልን። ከላይ ያላችሁ ሁላችሁ ውረዱ። እስከምትወርዱ ነው ትምህርት የምንሰጠው። ከላይ ያላችሁ ውረዱ ሁላችሁ። እሷ በሯ ላይ ያሉ ፍተሻ የሚሰጡት አካላት ከፈተሿችሁ በኋላ ሁላችሁም ከላይ ውረዱ። ምክንያቱም አብረን ስለሆነ ሰብሰብ ብለን ደመራውን የምናበራው። ስለዚህ በርቀት እንደዚህ ብትንትን ብለን በዓል አናከብርም። ከላይ ያላችሁ ውረዱ፣ ይህ ድምፅ የሚሰማችሁ። እንደ አምላካችን መልካም ፈቃድ ትንሽዬ ደቂቃ ነው የምንማማረው። ብርሃነ ዓለም ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በላከላቸው መልእክቱ ምዕራፍ 1 ቁጥር 20 ላይ ወገብረ ሰላመ በመስቀሉ፣ በዲበ መስቀሉ፣ በመስቀሉ ሰላምን አደረገ ይላል። ይህንን የቆላስይስ ክርስቲያኖች ብርሃነ ዓለም ቅዱስ ጳውሎስን ነገረ መስቀሉን አስተምረን፣ ንገረን፣ መስቀሉ ኃይላችን ነው፣ መስቀሉ ክብራችን ነው፣ መስቀሉ ሞገሳችን ነው። ስለዚህ ስለ መስቀሉ ንገረን ብለው በጠየቁት ጊዜ አጠር ባለ ቋንቋና አጠር ባለ ንግግር በመስቀሉ ሰላምን አደረገ አላቸው። ምንን አደረገ? ሰላምን አደረገ። እያከበርን ያለነው ምዕመናን ልጆቻችን የሰላም በዓላችን ነው ማለት ነው። ምክንያቱም በሰውና በእግዚአብሔር፣ በስጋና በነፍስ፣ በሕዝብና በአሕዛብ መካከል ላይ፣ በሰውና በመላእክት መካከል ላይ ያለውን የጠብ ግድግዳ አምላካችን አፍርሶ ሰላምን ያወጀበት፣ ነፃ ያወጀበትን የነፃነት የሰላማችንን እኛ ከክርስቶስ ጋር አንድ የሆንበትን የሰላማችንን የአንድነታችንን በዓል ነውና እያከበርን ያለነው። ብርሃነ ዓለም ቅዱስ ጳውሎስ በመስቀሉ ሰላምን አደረገ ይላል። ስለዚህ እግዚአብሔር ልጆች ነገ ጥንተ ነገሩ ምንድን ነው ካልን አጠር ባለ ሁኔታ እንደምታውቁት የሰው ልጆች ሰላም ስንል ብዙዎቻችን ሰላምን ፈላጊዎች ስንሆን፣ ብዙዎቻችን ደግሞ በተቃራኒው ነው። ብዙዎቻችን ፍቅር ወዳዶች ስንሆን፣ ብዙዎቻችን ደግሞ በተቃራኒው የምንሄደው። ዓለም ብዙ ጊዜ ከሰላም ባሻገር የምትሄድበትን መንገድ ትመርጣለች። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በክብር ካረገ በኋላ በኢየሩሳሌም የሚኖሩ የመስቀሉ ጠላቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ማረጉና ዳግም መምጣቱ ሰው መሆኑ ለምን ብለው ጥያቄ የገባባቸው ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀሉን እንደ መሬት ቆፍረው እንደቀበሩት ቅዱሳት መጻሕፍት ይነግሩናል ማለት ነው። ስለዚህ ይህ መስቀሉ ከተቀበረ ከ300 ዓመት በኋላ እግዚአብሔር ሁልጊዜ በጊዜው በሰዓቱ ነገሮችን ሁሉ ያከናውናል፣ ያደርጋል። በሚያደርግበት ጊዜ ሁሉ ውብ አድርጎ እግዚአብሔር ይሰራልና የተቀበረውን መስቀል ለማውጣት ከሰማይ መልአክ አላከም ወይም እግዚአብሔር የመጨረሻውን ሰዓትና ወይም ወደ ኋላ ተመልሶ ከአበው መካከል ተነስተው ስለ መስቀል ሁኔታ እንዲነግሩ እንዲያስተምሩ እግዚአብሔር አልፈቀደም። በዕለቱም በሰዓቱም የእግዚአብሔር ወዳጆች የእግዚአብሔር አገልጋዮች ለመስቀሉ የሚታመኑ በእግዚአብሔር ስሙም ተመርኩዘው የሚኖሩ ብዙ ቅዱሳን አሉና መምህራችን እንዳሉት እናታችን ንግሥት እሌኒ ስእለቷ ተምኔቷ ሁሉ ከተከናወነላት በኋላ ወደ ኢየሩሳሌም ዘመተች። የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀሉ የተቀበረበትን ቦታ ከሽማግሌዎች አጣራች፣ አነጋገረች። የመስቀሉ ነገርማ አባቶቻችን ቀደም ሲል እዚህ ፊት ለፊት ከምትመለከቻቸው ከሦስቱ ተራራዎች መካከል አንዱ ነው ብለው ይነግሩናል። ይህንን በታሪክ አባቶቻችን ለእኛ አውርሰውናል ብለው ይህንን ምልክት ነገሯት። እናታችን ቅድስት እሌኒም በዛሬው ዕለት ደመራ አስደምራ ከደመራው ካስደመረች በኋላ በደመራው መካከል ላይ እጅግ ውብ የሆነ ነጭ ዕጣን ጨምራ አምላኬ እባክህ እኔ ደካማ ነኝ፣ ደካማይቱን እርዳኝ። ያንተ መስቀል ተቀብሮ እንዲቀር የእኔ ፈቃድ አይደለም፣ ያንተ ፈቃድህ አይደለም። በመስቀሉ ሰላምን አድርጋል፣ በመስቀሉ ጥልን ሰብራል፣ በመስቀሉ ፍቅርን አውጀልናል። መስቀሉ ያንተ የክብር ዙፋን ነውና እባክህ ስለ መስቀሉ ንገረኝ ብላ ወደ እግዚአብሔር ጸሎት አደረገች። እግዚአብሔርም ከደመራው ላይ ደመራው ሲነድ ከደመራው ውስጥ የተጨመረውን የዕጣኑ መዓዛ ወይም የዕጣኑ ጢስ ሄዶ መስቀሉ ካለበት ላይ ሰገደ ሰገደ፣ አመላከታት። ስለዚህ ይህን እግዚአብሔር የገለጠላትን ምልክት ይዛ እናታችን ቅድስት እሌኒ በዛሬው ዕለት መስቀሉ ያለበትን ታላቅ ተራራ እንዲቆፈር ያደረገችበት፣ ምልክትን ያየችበት ታላቅ ዕለት ነው። ስለዚህ ምዕመናን አጠር ባለ ቋንቋ የምናከብረው የሰላም በዓላችን ነው። መስቀሉ ሰላማችን ነው። የምናከብረው የፍቅር በዓላችን ነው። መስቀሉ ፍቅር ነውና፣ ስለዚህ እኛ የተዋሕዶ ልጆች በመስቀሉ ድንቅ ነገር ተደርጎልናል። እኛ መስቀሉ ለእኛ ለምናምነው ምናችን ነው? ኃይላችን ነው። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ነገር ለማያምኑት ሞኝነት ነው፣ ለእኛ ለምናምነው ግን የእግዚአብሔር ኃይል ነው ብሎ ይናገራል። ስለዚህ የመስቀሉን በዓል ስናከብር ለማያምኑት የመስቀሉ ነገር ለእነሱ ሞኝነት ነው፣ እብደት ነው፣ መሰነካከያም ነው፣ የመጥፊያ መንገድ ነው ይላል። ስለዚህ ለእኛ ግን በመስቀሉ ላይ ዋጋ ተከፍሎበታል። የመድኃኒታችን ደሙ ፈሶበታል። ቅዱስ ሥጋው ተቆርሶበታል። መስቀሉ የወልደ እግዚአብሔር ኢየሱስ ክርስቶስ አማናዊ ዙፋን ነው ብለን ለምናምነው ለእኛ መስቀሉ መመኪያችን ነው። መስቀሉ ኃይላችን ነው። ስንወድቅ ተደግፈነው እንነሳለን፣ ብንጠፋ በመስቀሉ እንመለሳለን። የእግዚአብሔር ልጆች፣ መስቀሉ ኃይላችን ነው ብለን የምንናገረው እንዲሁ አይደለም። የእግዚአብሔር ልጆች፣ መስቀሉን ስንይዝ፣ በመስቀሉ ስናማትብ፣ በዓይነ ሥጋ የማንመለከተው በዓይነ ነፍስ የምንመለከታቸው ጠላት ዲያብሎስን እስከ ሰራዊቱ ድል እናደርጋለን። በምን? በመስቀሉ ኃይል ማለት ነው። መስቀሉ ለእያንዳንዳችን ኃይላችን ነው። ለዚህ ነው በአንገታችን፣ በማተባችን፣ በእጃችን፣ በልብሳችን ላይ ምልክት አድርገን የምንጓዘው። መስቀሉ ከወጣ በኋላ እናታችን ቅድስት እሌኒ ከሦስቱ ተራራዎች አንዱ ነው ተብላለችና ምልክቱን ካገኘች በኋላ ማስቆፈር ጀመረች። ሶስት ስታስቆፍር ሶስት መስቀሎችን አገኘች። አንደኛው ከመድኃኒታችን በስተቀኝ የተሰቀለ፣ ሌላው ደግሞ በስተግራ የተሰቀለ፣ ዋናውና የምትፈልገው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ነው። ስለዚህ ከሦስቱ መስቀል ለመለየት ምን አደረገች? የታመሙትን አምጥታ መስቀሉን ስታሻሻቸው ወይም በመስቀሉ ስትዳስሳቸው በግራና በቀኝ ያሉት ሕሙም ሊያድኑ፣ ድውያን ሊፈውሱ፣ ሙታንን ሊያስነሱ አልቻሉም። ምክንያቱም እነዚህ በግራና በቀኝ የተሰቀሉበት ሁለቱም የወንበዴዎች መስቀሎች ነበሩና፣ በመካከል ግን የተሰቀለው ወልደ እግዚአብሔር ኢየሱስ ክርስቶስ ንጹሕ ባሕርይ ስለ ሰው ኃጢአት ብሎ የቆሰለ፣ ስለ ሰው ኃጢአት ብሎ የሞተ ነውና የእሱ ደም የፈሰሰበት፣ የእሱ ሥጋ የተቆረሰበት የመድኃኒታችን አማናዊ ዙፋኑ ግን የሞተ አይደለም። ድውያንም የሞተም እንኳን መስቀሉን ከሞተው ላይ እንኳን ስታደርግ የሞተው አፈፍ ብሎ ተነስቶ ይህ መስቀል የገሃነመ እሳትን ቀዝፈን የተሻገርንበት፣ የገነት በርን የከፈትንበት፣ መንግሥተ ሰማያትን የወረስንበት፣ ክርስቶስ ለሰው ልጆች የሰጠው ኃይላችን ነው፣ ቤዛችን ነው፣ መድኃኒታችን ነው ብሎ የሞተው ተነስቶ አመሰገነ። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ልጆች። ስለዚህ መስቀሉ ኃይላችን ነው። መስቀሉ ክብራችን ነው። መስቀሉ ሞገሳችን ነው። እያከበርን ያለነው ክብራችን፣ ሞገሳችን፣ ሰላማችን የታወጀበት በዓል ነውና የእግዚአብሔር ልጆች፣ ስለዚህ ሁላችንም ይህንን በዓል ስናከብር እናታችን ቅድስት እሌኒ የተቀበረውን መስቀል አውጥታ ለሰው ልጆች ድነት እንደሰጠች ሁሉ ዛሬም ለእያንዳንዳችን ሕይወት በግልም ሕይወት ይሁን በማህበራዊ ሕይወትም ይሁን በጉርብትናም ይሁን ሰፋ ስናደርገው ደግሞ እንደ ሀገር የተቀበረብን ነገር አለ። እግዚአብሔር ልጆች፣ ሰላሙ፣ ፍቅሩ፣ አንድነቱ፣ መቻቻሉ፣ በውይይት ነገሮችን መፍታቱ፣ እነዚህ ሁሉ ተቀብረብናልና የሰላም አምላክ በሰላሙ፣ በፍቅሩ፣ በአንድነቱ የጠፋብንን ሰላም፣ የጠፋብንን ፍቅር፣ የጠፋብንን አንድነት መልሶ የቀደመችውን ያችን የፍቅር ሕይወታችን የአንድነት ሕይወታችንን በፍቅር የምንኖርባትን እንደ ታሪካችን እንዲመልስልን የአምላካችን መልካም ፈቃድ ይሆንልን። ብርሃነ ዓለም ቅዱስ ጳውሎስ በመስቀሉ ሰላምን አደረገ። ይህን መስቀል በዓል ስናከብር የእግዚአብሔር ልጆች ትልቅ ደስታ ነው። ትልቅ ደስታ ነው። የእግዚአብሔር ልጆች ሰላም ያጣን ሰላም እናገኛለን። ፍቅር ያጣን በመስቀሉ ፍቅር እናገኛለን። የደከምነው በመስቀሉ እንበረታለን። የጠፋን በመስቀሉ እንመለሳለን። ሐዋርያው ማነው? የኢትዮጵያ ሊቅ ታላቁ ኢትዮጵያ በዜማ ሊቅነቱ በሌሎቹም ድርሰቱ የምታውቀው ቅዱስ ያሬድ መስቀሉ ቤዛ ብዙኃን ነው። መስቀሉ የሕሙማን መዳኛ ነው። መስቀሉ የፍጹማን ሁሉ ክብራቸው ነው። መስቀሉ የተራቆቱት ልብሳቸው ነው። መስቀሉ ለደከሙት መበርቻ ነው። መስቀሉ የጠፉትን የሚፈልግ ነው ይላል። ስለዚህ እግዚአብሔር ልጆች እኛም በአንድም ይሁን በሌላ ጠፍተናል፣ ደክመናል፣ ዝለናልና ከድካማችን የምንበረታበት ከጠፋንበት ዓለም የምንመለስበት አባ አባ ብለን እንድናመሰግን በቤቱ የምንኖርበት ሐጹረ መስቀሉ ዕፀ መስቀሉ ነውና ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው ስናከብር የሰላም በዓላችን ነው፣ ስናከብር የፍቅር በዓላችን ነውና ይህ በዓል የሰላም የፍቅር የረድኤት እንዲሆንልን የአምላካችን መልካም ፈቃድ ይሆንልን። ቆላስይስ ምዕራፍ 1 ቁጥር 20 ላይ በመስቀሉ ሰላምን አደረገ። ስለዚህ እግዚአብሔር ልጆች የተቀመጣችሁ ተነሱ። የመስቀሉን በዓል ስናከብር ሁላችንንም በሰላም አሁን እጅግ ውብ ሆነን እንታያለን። የእግዚአብሔር ልጆች በቤተ መቅደሱ ተገናኝተን በዓለ መስቀሉ ስናከብር፣ ደመራው ስናከብር፣ ይህ ደመራ ስንመለከተው እግዚአብሔር ልጆች ከብዙ አካባቢ የተሰባሰቡ እጽዋቶች ናቸው። ተሰባስበው እንደዚህ ውብ ሆነው መጨረሻ ላይ ብርሃንነትን የሚሰጡት። የእግዚአብሔር ልጆች በግል የምንሄደው ሕይወት ብርሃንነትን ሊያመጣ፣ ኃይልን ሊያመጣ፣ ድል ማድረግን ሊያመጣ ይችላል። አብሮነት ግን ኃይል ነው። አብሮነት ጉልበት ነው። አብሮነት ፍቅር ነው። አብሮነት የእግዚአብሔር ልጆች ውብ ነውና በአብሮነታችን በኢትዮጵያዊነታችን በቤተ መቅደሱም ስንገናኝ ከቤተ መቅደሱም ውጭ በየአካባቢያችን ስንሄድ የመስቀሉን በዓል በሰላም እንድናከብር አምላከ ቅዱሳን ይርዳን። የእግዚአብሔር ልጆች በቤተ መቅደሱ ስንመጣ እንደ አባቶቻችን አምረን ለብሰን እነርሱ ያከበሩትን በዓል እያከበርን ነውና ከዚህ ውጭ ስንወጣ ደግሞ ሌላ ባህሪ እንዳንላበስ ምናልባት በአካባቢ ላሉት ለአባቶቻችን፣ ለአረጋውያን አባቶቻችን፣ ለአረጋውያን እናቶቻችን ጥያቄ እንዳንፈጥር የእግዚአብሔር ልጆች በዓል ሲከበር በጩኸት አይደለም። በዓል ሲከበር በሌላ ሌላ ቋንቋ በማሰማት አይደለም። የእግዚአብሔር ልጆች በዓል በየቤታችን ሆነን እግዚአብሔርን የምናመሰግንበት፣ በዓል ስናከብር የታመሙ የምንጠይቅበት፣ የታረዙትን የምናለብስበት፣ የተራቡትን የምናጎርስበት እንጂ የእግዚአብሔር ልጆች በዓል ስናከብር ራሳችን በራሳችን ባደረግነው ሌላ የምንፈጥር ከሆነ በዓሉን ለሌላነት እየተጠቀምነው ነው ማለት ነው። ስለዚህ በዓላችንን በውስጥ በቤተ መቅደሱም ከቤተ መቅደሱም ውጭ በየትኛውም በዓሉ የሰላም በዓል ነው። በዓሉ የፍቅር በዓል ነው። በዓሉ የአንድነት በዓል ነውና ይህንን በዓላችን እኛንን ማክበር እኛንን መጠበቅ አለብን። የእግዚአብሔር ልጆች አደራ አለብን። አባቶቻችን ለእኛ አውርሰውናል። እኛ ደግሞ ለልጆቻችን እንድናወርስ አደራችንን ጠብቀን በዓሉን የሰላም የፍቅር እንድናደርግ አምላከ ቅዱሳን በቸርነቱ በረድኤቱ ይጠብቀን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወደ መንበሩ ከመመለሳችን በፊት እነ ካስዬና አቶ ካሳሁንና አረጋውያን አባቶች ሶስት ሰዎች እንፈልጋለን። እሱ አካባቢ ያላችሁ ሶስት ሰዎች ሶስት ችቦ ይዘው እዚህ ድረስ መጥተው ከአባቶቻችን ጋር አብረን ዘማሪያኑ እየዘመሩ አብረን ነውና የምንሄደው። ፈጠን ብላችሁ አንድ ዝማሬ እስከምንዘምር ድረስ መርሃ ግብራችን ከዚህ ያለውን ቋጭተናል። አሁን የምንጠብቀው ሶስት አባቶች ነው የምንፈልገው። ችቦ ይዘው ከልጆቻችን ከዘማሪያን ጋር አባቶቻችን ካህናትም አልባሰ ቤተ ክርስቲያኑ ለብሰው መስቀሉን ይዘው መጥተው የሚባርኩበት ጊዜ ነውና ቶሎ ፈጠን ብላችሁ አባቶችን ላኩልን። ጋሻ ንሙት ከዚህ አለ። ከሱ ካስያ አንድ ሁለት ሰዎች ፈልግልን፣ ሁለት አባቶችን ፈልግልን።
እሺ፣ ሁለት አባቶችን ከዚህ አግኝቻለሁ። ከሱ ጋሽ ታዴ ካለ ፈጠን ብለህ ወደዚህ እንድትመጣልን። ጋሽ ታዴ ፈጠን ብለህ ወደዚህ እንድትመጣልን። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ቤዛነ መድኃኒተ። መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ጽንዕነ፣ መስቀል ቤዛነ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ መድኃኒትነ ለእለ አመነ መድኃኒትነ።
መንገዷን ከፈት ከፈት አድርጉላቸውና ሶስት ጊዜ ዙረው ባርከው አባቶቻችን ደመራውን ይለኩሱልናል። እልል እያላችሁ፣ እልል እያላችሁ ለዚህ ያደረሳችሁን ፈጣሪ ሌላ እኛ ምንም የምናደርግለት ነገር የለም። ተመስገን ነው፣ እልል ማለት ነው። ሌላ ምንም ነገር እኛ ለእሱ የምናደርግለት ብዙ ነገር ተደርጎልናል። በዝንቱ መስቀል ትመውእ ጸረከ፣ በዚህ መስቀል ጠላትህ ዲያብሎስን ድል ትነሣዋለህ ተብሎ ለደጉ ቆስጠንጢኖስ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ ተብሎበት በነበረበት ዘመን፣ በዚያ ዘመን የተነሳው ደጉ ቆስጠንጢኖስ የንጉሥ እሌኒ ዛሬ ታሪኳ የሚወሳ የእሌኒ ልጅ ቆስጠንጢኖስ እነሆ መስቀሉን ይዞ፣ መስቀሉን ከፊቱ አድርጎ፣ መስቀሉን ከፈረሱ ከሰረገላው አድርጎ ጠላቶቹ አብያተ ክርስቲያናት ይትረኀዋ ወአብያተ ጣዖታት ይትዐጸዋ ብሎ መልሶ በመስቀሉ ድል የነሳበትና መልሶ አብያተ ክርስቲያናትን ያስከፈተበት የመስቀሉ ኃይል ነው፣ የመስቀሉ ምልክት ነውና ይህንን በዓል የምናከብረው የእግዚአብሔር ልጆች እልል እያላችሁ በዓሉ
ምን አውቃለሁ? ከመቼ ነው? ደህና ናችሁ? ሰላም ነው? ደስ ይላል። በጣም ሰላም ነው። እግዚአብሔር ይመስገን። እውነት ነው በጣም።
አካባቢያችን ለሰላም ልንቆም ያስፈልገናል። ሁላችንም አካባቢያችንን ራሳችንን ልንጠብቅ ያስፈልገናል እና ቤተ ክርስቲያን በሚገባው ሰዓት መርሃ ግብሩን ጀምራ በሚገባው ሰዓት ያከናወነችው እናንተን ከጨለማ ለማዳንና ሁሉ ነገር ሁኔታ ለመጠበቅ ነውና፣ ስለዚህ ጠባቂው አምላክ እግዚአብሔር እንኳን ቢሆን በሰላም እንዲመጣችሁ አሁን ደግሞ በየአካባቢያችን ያለውን ደመራ እንደሚተላለፈው መልዕክቱ እንደሚተላለፈው ራሳችንን ጠብቀን እንድናከናውን ራሳችን ለሰላም ዘብ እንድንቆም የሰላም አምላክ ይርዳን። እኛም በራሳችን ራሳችን እንጠብቅ። የሰላም አምላክ ያግዘን። በዓሉ የሰላም የፍቅር የረድኤት ይሁንልን። ሰላም ሁኑልን።